የአብርሽና የሩታ ጉዳይ ብዙዎቻችሁን መነጋገሪያ አድርጓል። እንዲሁም አብርሽና ሩታ ተለያዩ፣ በቃ የመጨረሻቸው ነው፣ ተለያይተዋል እያላችሁ ብዙዎቻችሁ እያወራችሁ ነው። ዛሬ ትክክለኛ የሆነውን መረጃ እኔ ነግራችኋለሁ። ይህም ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሰላም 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 ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ በአዲስ ቪዲዮ የመጣሁት እንግዲህ አብርሽና ሩታዬ እንግዲህ ሰሞኑን አይታችኋል፣ ተጣልተው ነበረ ማለት ነው። ተጣልተው አይደለም ግን ተጣልተዋል ብላችሁ ነው ብዙዎቻችሁ እንትን የምትሉት። እንግዲህ ተዳኒ ጋር አመት ባለንም የዋለችው ተዳኒ ጋር ነው። እንዲሁም ደግሞ አብርሽም ለብቻው ነው ተጥጌ ጋር ነው የዋለው እያላችሁ ነው። ጥጌም ቤቷ ነው የዋለችው፣ አብርሽም ለብቻው ነው የዋለው ማለት ነው። ብዙዎቻችሁ በቃ ተለያዩ ምናምን። በነገራችን ላይ አብርሽና ሩታን የማታውቋቸው የላችሁም፣ ሁላችሁም ታውቋቸዋላችሁ። ግን ብዙ መስዋዕት የከፈሉ ብዙ ነገሮችን ያለፉ ልጆች ናቸው እና መቼም መቼም አይለያዩም። ግን ብዙዎቻችሁ በቃ ተለያይተዋል ምናምን አብረው በቃ አብረው እያሉ ከአንዱ ወደ አንዱ ዞር እያሉ ቪዲዮ እየቀረጡ እንጂ prank ነው። አሁንም ቢሆን ማንም እኔ መቼም አላምናቸውም፣ prank ነው ግን ብዙዎቻችሁ ግን ተለያይተዋል። የመጨረሻ ቪዲዮ ነው ዛሬ። እንደውም ብዙ ጥያቄዎች ጠይቀዋለች። በነገራችን ላይ ዛሬ ሩታዬ ማለት ነው አብርሽን። አብርሽ ግን ሊመልስላት ትክክለኛ አይደለም። እቤታችን እንሄድና ያለውን ነገር አስረዳሻለሁ እያላን ነበረ። እሷ ደግሞ ቡታጅራ ሰርግ ብለከክ ምንም ነገር አልነገርከኝም፣ ታነግረኝ ትደውልልህ ስልክ ቆይና በኋላ እደውልልሻለሁ ከማለት ውጭ ምንም አይነት መልስ እየመለስክልኝ አይደለም፣ ይሄን መልስልኝ ብላ ጠይቀው ነበረ። በጊዜው ግን ሊመልስላት አልቻለም። ስለዚህ ምክንያት ስለሌለህ ነው። ምክንያት እኔ በቃ ስለወደድኩህ፣ እኔ ስላከበርኩህ፣ እኔ ብዙ ነገር ስላረኩልህ በቃ ለዛ ነው ምናምን ብላ በጣም ተናዳለች። በነገራችን ላይ ዛሬ ማለት ነው እንዳየኋ ከሆነ በጣም ነው የተናደደችው። እንግዲህ ደግሞ ብዙዎቻችሁ ፍቅርን መልሶ ወደ ፍቅር ለመሄድ ፈልጎ ነው ሰርግ ላይ ባለፈው ነፂ ሰርግ ላይ ስላገኛት ብዙዎቻችሁ በቃ ተነጋግረዋል፣ አንድ ጋር ተገናኝተዋል። ስለዚህ የሚወዳት ፍቅርን ነው እንጂ ሩታን አይወዳትም የምትሏላችሁ። አረ ተዉ ተዉ ተዉ፣ እንደዛ አትበሉ። ቆይ አይታችኋል። በቃ ያለፈ ህይወት እኮ አለፈ ነው ማለት። የተደፋ ውሃ መልሶ ይታፈሳል አይታፈስም አይደል እንዴ? የተደፋ ውሃ ኻላስ ተደፍቷል፣ ወደዛው ወደ መሬት ነው እንጂ የሚሰምጠው መልሶ ወደ ላይ አይፈልቅም። እና ስለዚህ ያንን ነገር ሁሉ አልፎ ተቋቁሞ እዚህ ደረጃ ደርሶ እንዲሁም በሩታ ነው እዚህ ደረጃ ራሱ የደረሰው አብርሽ እናውቃለን አይደል እንዴ? ከመጀመሪያ እስከ መጨረሻ ያላችሁ ልጆች መቼም አብራችሁ ከሱ ጋር የሆናችሁ ልጆች ካላችሁ ታውቁታላችሁ። ያሳለፈውን life ያሳለፈውን ነገር ሁሉንም ታውቃላችሁ። እንዲሁም ሩታ ደግሞ ለሱ ብላ ብዙ ዋጋ ከፍላ ከቤተሰቦቿ እስከመጣላት ብዙ ነገር እስከ መድረስ ደርሳ ብዙ መስዋዕትነት የከፈለችለት ልጅ ናት ሩታ። እና ስለዚህ ምንም ቢሆን ምንም አይለያዩም። ግን ያው prank ብዙ ጊዜ ይሰራሉ። በጣም ያኔ ከባባድ prank ነው የሚሰሩት። እንዲሁም ሙሉ ያድራል። የነሱ prank ደግሞ በጣም ይቆያል፣ ትንሽ ያንዛዙታል። እና ስለዚህ ለዛ ነው እንጂ ሩታና አብርሽ ተለያይተው አይደለም ማለት ነው። እንደገና ደግሞ ጽጌም እውነት አብርሽን ወደው አይደለም ወይም አፍቅረው አይደለም። ምክንያቱም ለ prank ኡ መሆን ያለበት ነገር ቢሆን እንደዚህ ነው፣ ስርዓት ይሰራ እንደዚህ ነው ማለት ዝም ብሎ እንደዚህማ ለእንትንማ ጥሩ አይደለም። ግን የአመት ባለት ራሱ ተጥጌ ጋር ነው የዋለው እያላችሁ ብዙዎቻችሁ እያወራችሁ ነበር። ጥጌ የዋለችሁ ለብቻዋ ጓደኞቿ ጋር ሰብስባ እቤቷ ነው የዋለችሁ ማለት ነው እና ስለዚህ ቤተሰቦች ልብ የምታደርጉት ነገር ጽጌ ከአብርሽ ጋር አልዋለችም ማለት ነው። ስለዚህ እንዲሁም ዳኒ በነገራችን ላይ ዳኒ ውሏል። አዎ ከሩታዬ ጋር ውሏል። አንድ አይነት ልብስ ለብሰው ምናምን ፏ ብለው ውለዋል። አይተናል በቪዲዮ ማለት ነው፣ ማስረጃ አለ ቪዲዮ። ግን አብርሽና ጽጌ ግን አብረው አልዋሉም። ግን ሄዳ ነበረ፣ ሄዳለች ቡታጅራ። በነገራችን ላይ ሄዳለች ቡታጅራ። ግን የሄደችው ያው ለ prank ኡ በቃ ማስመሰል ስላለባቸው ለዛ ነው እንጂ እውነት በቃ እዚ ጋር ደግሞ አንድ ነገር ደግሞ ማለት ነው ሩታ የራሱ የተናገረችው ከእሷ ጋር መዝናኛ ቦታ እንዲሁም ጭራሽ አልጋ ቤት ገብታችሁ አይቻለሁኝ ያን ነገር መልስልኝ ብላ ዛሬ በጣም አፋጣ ይዘው ነበረ ማለት ነው። በነገራችን ላይ ማለት ነው አብርሽን ግን አብርሽ ደግሞ ያው ሊናገርም አልፈለገም። እቤታችን እንህን ነበር እያላት የነበረው እቤት ደግሞ እሷ መሄድ አልፈለገችም። ዳኒ ደግሞ የትም ቦታ እንዲከድላት እንዲከድ አልፈቅድም። ምክንያቱም ጥለሃ ከደህ ነበረና በጊዜው አልፈለግካትም፣ በጊዜው ያስጠጋናት እኛ ስለሆን፣ ስለዚህ ዛሬ መጥተህ ይይሽ ማለት አችልም እያለ ነበር ማለት ነው። ዳኒ ደግሞ እንደዛ አትቅበጥ ማለት ነው። መቅበጥ አያስፈልግም። ምክንያቱም ሚስቱ ናት፣ ሚስቱ ናት። ያው ሽማግሌ ስለተላከ ተልኳል። ብዙ ነገር አሳልፈዋል። ብዙ ታሪኮችን ብዙ ነገሮችን ስላሳለፉ አሁንም ወደፊትም ያው ለጋብቻ እየተዘጋጁ ያሉ ናቸው በነገራችን ላይ ማለት ነው። እና ያው ሰርጋችን ራሱ ደርሷል ምናምን እያሉት ያወሩ፣ እኔ ደግሞ በዚህ ሰሞን በዚህ ሳምንት በዚህ እያልኩኝ በጣም እያሰብኩ ነበር፣ እየተመለከትኩ ነበር። ግን ያው እስካሁን ድረስ ያው ሰርግ ይባላል እንጂ እስካሁን ምንም ያየነው ነገር የለም። ግን ሽማግሌ መላኩን አይተናል። ያው በካሜራ አይተናል ሁሉንም ነገር ያለውን ነገር። ግን ለጋብቻ ለሰርጋቸው መቼ እንደወሰኑ ያው በቅርብ ነው እያሉ የነበረው፣ ግን እስካሁን ድረስ አላየንም። ግን ያን አይደለም የምነግራችሁ አሁን ማለት ነው። እና ያው ለእንትኑም ለመሄጃ የሚመቻቸው ነገር ቢኖር በቃ ይሄ ነው። ምክንያቱም ያኛው ከዛኛው ጋር ሆኖ አንድ ጋማ ተሆኑ አንድ ቤት ወይም ከሆኑ ምን አስመሰሉ? በቃ ያኔ አይመስልላቸውም። እንደውም ተመልካቾቹ ደግሞ ምንም ያኔ audience የሚመለከተው ነገር ቢኖር አንዷ አዳኒ ጋ ናት። አሁን ሩታ አዳኒ ጋ ሄዳለች ነው እየተባለ ያለው አይደል እንዴ? አብርሽ ደግሞ ለብቻው ቤቱ መጥቶ ከቡታጅራ ቤቱ መጥቶ ቤቱ ነው ያለው ነው እየተባለ ያለው አይደል እንዴ? ስለዚህ እንደዚህ ለማስመሰል ለመሆን እንደዚህ አይነት ለመሆን የሚያስፈልገው ነገር ያው ለየብቻ በቃ ተለያዩ ቤቶች ውስጥ ለመሆን መሆን ነው እንጂ እውነት ማናት ሩታ እዳኒ ጋር ሆና አይደለም። ስለዚህ አብርሽም ለብቻ ሆኖ አይደለም። ምክንያቱም እነሱ ብዙ ነገር የማያለያያቸው ነገሮች ብዙ ነገር አሉ ማለት ነው በውስጣቸው አይደለም። አብራችሁ የኖራችሁ ልጆች እኔም ግርም የምትሉኝ ማለት ነው audience የሆናችሁ ልጆች አብራችሁ እስከ ዛሬ ድረስ አብራችሁ የምትከታተሏቸው ልጆች ካላችሁ ታውቃላችሁ። እናንተ በደንብ ነው የምታውቁት የእነሱን ህይወት ታሪክና የእነሱን እንትን እና እንደውም ለሌላ ሰው እንደውም ትምሳሌቶች ናቸው እውነት ለመናገር ማለት ነው። ያሳለፉትን ነገር ካያችሁት ማለት ነው በጣም ብዙ ነገሮችን አሳልፈዋል ተቋቁመው እና ስለዚህ እነሱ ለሁሉም ማለት ትምሳሌት የሚሆኑ ናቸው። ለሌሎች ሰው ትምሳሌ የሚሆኑ ናቸው እንጂ የሚለያዩ አይደሉም። አጠቃላይ ነገር አይለያዩም ማለት ነው። እና ብዙዎቻችሁ ተለያዩ እያላችሁ የምታወሩ በነገራችን ላይ ያው ርዕስም እንደዛ ካልሆነ ለማየት ለእይታም እኮ አይሆንም አይደል? እንደዛ ለዛ ነው። እና ቤተሰቦቼ ለማንኛውም ዛሬ ግን በጣም ተናዳለች ሩታዬ። እንግዲህ ሩታዬ የተናደደችውን በአብርሽ ነው። አብርሽ ደግሞ መልስ አለመመለሱን ያናደዳት። አብርሽ ደግሞ ምንም አይነት መልስ አልመለሰም። እየመለሰ የነበረላት ወደ ቤቱ እንደሚወስዳትና ወደ ቤትሽ እንሂድ እያለ ነበር የነበረው። ስለዚህ እሷ ደግሞ እቤት እንሂድ እንድትለኝ አልፈልግም፣ እስካሁን ድረስ ጥለህ ሄደሃል፣ የትም ቦታ ነበርክ የነበርከው እኔ ጋር አልነበርክም እያለች ነበር የነበረችው ማለት ነው። እዛ ላይ በጣም አተካራ ይዘው የነበሩት እንደዛ ነው። ከወደዳችሁ ቪዲዮውን ደግሞ like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ ሁላችሁንም። ስለዚህ ሀገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን፣ ፍቅርን፣ መተሳሰብን ያምጣልን። እንዲሁም እነሱን ደግሞ አላህ ያስማማልን። እኛ ደግሞ ያው ተጎናቸው ነን እና እንዲስማሙ ነው የምንፈልገው፣ ተጣልተውን ከሆነ ማለት ነው፣ እውነት ከሆነ ማለት ነው። እና በጣም የምንወዳቸው በጣም የምናከብራቸው ልጆች ናቸው። ከመጀመሪያ እስከ መጨረሻው ድረስ አብረናቸው እስካሁን ድረስ ያለንን ማለት ነው። እና ቤተሰቦቼ በጣም ነው ደስ የሚሉኝ። እኔ ማንኛቸውንም ሰው ብቻ ሰው በመሆኑ ብቻ ማክበር አለብን፣ ዝቅ ማለት አለብን። እና ስለዚህ ሁላችሁም ይሄን ነገር ተለያዩ የሚባለውን ነገር ብታቆሙ ጥሩ ነው። ምክንያቱም ሰው ቢለያይ ምንም ጥቅም አይገኝም እኮ። እወዳችኋለሁ።